السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ በጣም ሰላም ነኝ አልሐምዱሊላ። ዛሬ በአዲስ ርዕስ መጥቻለሁ። እንግዲህ አይመኒታ ፍቅር ያሸንፋል እና ሰሞኑ የሆነ ቪዲዮ እየተዘዋወረ ነበር፣ በተለይ ቲክቶክ ላይ ማለት ነው። Social media ላይ ሁሉም ላይ እየተዘዋወረ አንድ ቪዲዮ አለ በአይመኒታና በባለቤቱ ያው ፈትቻታለሁ ብሏል፣ በሀኒ ዙሪያ ማለት ነው። እና እኔ ምን አገባሽ ብሉ ደግሞ እኔ የተገረምኩት ነገር አንድ ነገር አለ ማለት ያው አይመኒታ በነገራችን ላይ ሁላችንም ያኔ ሚዲያ ላይ ያለ ነው እና እንደገናም ከኋላችን ደግሞ የሆነ የራሳችን ድብቅ ሚስጥር አለን ማለት ሁሉ ሰው ሚዲያ ላይ አንድ ሚዲያ ላይ ያየ ነው እና እንደገና የኋላ ማንነቱ ስናየው አንድ አይደለም፣ ልዩነት አለ፣ በጣም ትልቅ ልዩነት አለ ማለት ነው። እና ሀኒ ስድስት ሻንጣ ልብስ አቃጠለችብኝ፣ ኮፍያዬን፣ እንዲሁም በቃ የማነው የካሜራ እቃዎች የመቀረጫዎች ምናምን የስቱዲዮ እቃዎችን ምናምን ነገር እያለ ሳሪ ጋ live ገብቶ እንደውም በቃ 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 ሀይመን በቃ እያለችው ያው የተወሰነ አውርቶ ነበር። መጨረሻውን አቋረጠ። ያው ሀበሻኛ ነገር አናሳልፍም መቼም ትንሽ ነገር ከሰማን screen record ተቀርጾ እየተዘዋወረ ነበር ማለት ነው ቲክቶክ ላይ። እና እኔ ማለት እኔ ስሰማ ማመን አልቻልኩም። በእርግጥ ሰይጣን ብዙ ያደርጋል፣ ማመን አልቻልኩም። ማለት እንዴት አንድ ሰው ምንም ልትበደይ ትችያለሽ፣ ብዙ ነገር ሊደርስ ይችላል። ግን የእሱን እቃ ስላቃጠልኩኝ ምንም የሚመጣልኝ የሚለወጥ ነገር የለም። ያለፈውን ነገር አልሐምዱሊላ ብሎ የሰው ልጅ ህይወት ይቀጥላል። ከህዲ የራሱ ጉዳይ ብሎ የራሱን ህይወት መኖር ነው እንጂ ማለት ነው። በመቀጠል ደግሞ አንዳንድ ጊዜ ወንዶች አሰብ ብታረጉ ጥሩ ነው። ምክንያቱም ሀናንና አይመን ተፋተዋል። ተፋተው እያሉ እስር ቤት እያለ ግን ብዙ መስዋዕትነት እንደከፈለች ያኔ እንደገዘችው እንደረዳችው አውርቷል። እንግዲህ እሷ ለሱ ተስፋ ባይኖራትና ጥሩ አመለካከት ባይኖራት ባትፈልገው ይሄንን ሁሉ መስዋዕትነት አትከፍልም። በእርግጥ ማንኛውም ሰው በእህትነት ሊከፍለው ይችላል። ግን እሷ እና እሱ ተለያይተዋል። ይህን ያክል መስዋዕትነት መክፈል ማለት ብትፈልገውና እንዲመላለሱ ፈልገው የሆነ የተነጋገርነው ነገር ነበር፣ ያው በኋላ አልተመቻቸም ምናምን ነገር ነው ያለው እሱም ማለት ነው። ግን ያኔ ማስተዋል አለብን አንዳንድ ጊዜ አለ አይደል የሰዎችን ቅስም ለመስበር ብለን እኔ አላቅም ወላሂ። ይሁን ብዙ ጊዜ አንዳንድ ወንድሞች እናንተን ይሆናል አይደል አገር ሲገቡ በተለይ ልውጡጥ ይላሉ። ለምን እንደሆነ አላቅም ማለት ነው። በተለይ ውጭ የሚኖሩ ምክንያቱም እፊታቸው የሚያዩትን ነዋ። እሷ ከዚህ ራቁና እናቴን ሰደበቻት ምናምን ነገር ብሏል። በነገራችን ላይ አማትና ምራት ከስንት አንድ አላህ የመረቃቸው ናቸው የሚዋደዱት እንጂ አይዋደዱም። አማት ክፋት ኑሯቸው አይደለም አብዛኛዎቹ ግን በተለይ ገጠር ላይ እንደዚህ የምትለባብስ ከሆነ እንደዚህ ወጣ ወጣ የምትል ከሆነ ምናምን በልጄ ላይ እንዴት ታደርጋለች ምናምን ከሰዎች ጋር የምትግባባ ከሆነ ደግሞ ኧረ ምናምን ነገር በቃ የተለያዩ አባባሎች ስላሉ ያኔ መጥፎ አመለካከት ሊኖራት ይችላል አማቷ ማለት ነው። እንደገና ደግሞ ሰይጣን ነው የሆነ መጥፎ ነገር ስትናገራት መጥፎ ነገር ተናግራ ሊሆን ይችላል። አላህ ሂዳያ ይስጠን ለሁላችንም ከእንደዛ አይነት ነገር ማለት ነው። ግን እኔ አላቅም ብቻ ምን ማለት እንዳለብኝና አይመን እቃዬን አቃጠለችው ምናምን ነገር እያለ ሲል ነገሩ በዛብኝ ጠናብኝ ኦ ብላ ትናንትና ነው ዛሬ መልስ ሰጥታለች ሀኒ ማለት ነው። እና እኔ በነገራችን ላይ ወንድ ልጅ ማመን ቀብሮ ነው የሚባል አንድ ነገር አለ። ይሄንን ነገር አምንበታለሁ ማለት ነው። ምክንያቱም ብዙ ጊዜ ብዙ ወንዶች የራሳቸውን ማንነት ቀብረው ስለ ሰው ማንነት ብቻ ነው የሚያወሩት ማለት ግልጽ አይሆኑም። ያኔ ሰው ውጭ ላይ ሌላ ናቸው፣ እቤት ሌላ ናቸው። ለራሳቸው መልካምነታቸውን ነው የሚያስረዱት። በቃ የእነሱ ማንነት ግን የተደበቀ በህይወታቸው ውስጥ ያኔ ለሴቶቻቸው እኔ አላቅም ብቻ አንድ ጊዜ ያው መልካምነቱን ጥሩነቱን ስታስረዳ ነበር። በእርግጥ በመካከላቸው የማያግባባ ነገር ተፈጥሮ ሊሆን ይችላል። ነገር ግን ይህን ደረጃ የሚያዳርስ ያው ግን አንድ ሰው አንዱ እሳት ሲሆን አንደኛው ውሃ መሆን አለበት አይደለ? እንዲስማሙ ማለት ነው። እና ላገባ ነው እያለ ነው እሱም እንግዲህ አለሁ አለም ግን መልስ ሰጥታለች እሷ አልመሆን ማለት ነው። የእሷን ቪዲዮ እንየውና እንመለስ።
በነገራችን ላይ እኔ የእውነት ነው የምነግራችሁ፣ እኔ ቪዲዮ መስራት አልፈለግኩም ነበረ። እኔ ወርጄ መልስ መመለስ አልፈለግኩም ነበር፣ ግን በጣም በዛ፣ በጣም በዛ። አልሙህም ይኸውና እቃው የምታዩት ማለት ነው።
ይሄውና ይሄ የምታዩት ሻንጣ እንዳለ እንደገና ቻኒ አሁን እንትን ማለት ስለማልችል ነው። እዚህ ውስጥ አንድ ሻንጣ አለ። ይሄውና እንዳለ የምታዩት እቃው እንዳለ አለ። ይሄው የስቱዲዮዎች እቃ ያለው እዚህ ጋር አለ። እዚህ ውስጥ እንዳለ በካርቶን አለ። እዚህ ጋር እንደምታዩት አለ። ይሄው እንዳለ እቃዎቹ አሉ። ብዙ ነገር አለ ብቻ እንዳለ እዚህ ውስጥ ያለው ሻንጣ ይሄ እንዳለ ተደርድሮ የምታዩት ሻንጣ የእሱ ነው። እኔ ምንም ነገር አላደረኩኝም። ይህንንም ልሰራ የቻልኩት ያው በጣም ከአቅሜ በላይ ስለሆነ ነው። ብዙ ሰዎች እየደወላችሁ የእውነት አቃጥለሸዋለሁ፣ የእውነት አድርገሸዋለሁ። እኔ እንደዚ አይነት ማደርግ ስብዕና ያለኝ ልጅ አይደለሁኝም እና ይኸው ነው።
እና ውዶች እንዳያችሁን ነው እንግዲህ እቃውን እንዳለ አውጥታ እያሳየች ነው ማለት ነው። ማለት ተናዳ አቃጥየዋለሁም ብለው ሊሆን ይችላል አቃጠለችው ምናምን ብሎ ያወራው። እሷ እንግዲህ አላቃጠልኩትም፣ ይሄው እቃው ሁሉም አለ። Comment ነው ያሳቀኝ። ጀግና ከሆንሽ ወደ ሀገር ላኪለት፣ እሱን እንዳረግን እናረገዋለን እኛ እዚህ ያለው ማለት ነው። ምን ልታረጉት ግዳግባ ልትሉት ነው? እና ለሁላችንም አላህ ልቦና ይስጠን። ያኔ ከባድ ነው። እሱ ከወጣ በኋላ ያኔ የራሱን ህይወት ሸምድዶ ከሆነ ማለት ይከብዳል። ማለት እሷ እስካሁን እሱን እየጠበቀኝ ከሆነ ወጥቶ እንጋባለን እንመላለሳለን ብላ ተስፋ አድርጋ እሱን ተቀምጣ ሊሆን ይችላል ሄዶ ማለት ነው። እንግዲህ በዛ ተበሳይታ አቃጥየዋለሁ ብላው ሊሆን ይችላል አለ አይደል? በህይወት መካከል የተለያዩ ቃላቶችን በሚናገሩ ሰዓት በዛ ብስጭትም ሊሆን ይችላል ይሄ ነገር የመጣው ማለት ነው። ግን ወላሂ ቲክቶክ ላይ ሲናገር እኔ እንዴ ወላሂ prank ነው ነው ያልኩት። እንዴት ሊሆን ይችላል? በእርግጥ የሰው ልጅ የማይሳሳት የለም፣ ብዙ ነገር ይደርሳል በህይወታችን ላይ ማለት ነው። እንኳን አይደለም ይሄን እና እኔ እንጃ በጣም ነው የሚከብደው ማለት ነው። በነገራችን ላይ እኔ እንጃ ስደት ላይ ሆኖ እንደዛ አይነት ነገር ልብ ነው የሚሰብረው ማለት ነው። እሱን አምናውም ሊሆን ይችላል አገር ከገባ በኋላ ስንት መስዋዕትነት ከፍላ እንደገና ሌላ ሴት ላገባ ነው ብሎ ለእሷ ማውራት ኧረ ይደብራል። የእውነት ወላሂ ተስፋ አድርጋ ነው የምሆነው እርግጠኛ ነኝ ማለት ነው። እና ወንዶች ልብ ይስጣችሁ አንዳንድ ጊዜ ለምን ብላችሁ አስቡ። አንድ ሴት ለእናንተ መስዋዕትነት ስከፍልላችሁ ለምን እንዴት ነው ብላችሁ አስቡ። እንኳን አይደለም ተፋታችሁ በፊት የራሳችሁ ህይወት እየነበራችሁ ተፋታችሁ ይህን መስዋዕትነት መክፈል ማለት አንተ እንድትወጣ ወይም ሀገር እንድትገባ ቲክቶክ ላይ የራሱ ወላሂ መልእክት እያስተላለፈ ነበር። ብዙ ጊዜ ብዙዎቻችሁ ታያታላችሁ። አይመን እንደዚህ ነው እንደዚህ ነው ዱአ አድርጉላት ምናምን ነገር እሱ እንደገባ እንዳለ ቲክቶኳ ሀዘን በሀዘን ነበር ብዙ ጊዜ ማለት ነው። እና ያው ወጣ ወጣም ስለምትል ምናልባት አለ አይደል ያው አማትና ምራት አንዳንድ ጊዜ ይፋጠጡ የለ በዛ የተነሳ ሊሆን ይችላል መጥፎ ቃላትን የተነጋገሩት እናቴን ሰደበቻት ምናምን ነገር ግን ይሄ ነገር እኔ የታዘብኩት ነገር ግን አይመን ገርሞኛል። ምክንያቱም እሷ ምንም ነገር አልተናገረችም፣ ግን ይህንን ነገር ሚዲያ ላይ እውነት ከሆነ እንኳ ሚዲያ ላይ ማውጣት አልነበረበትም። አቃጠለችው እኮ ብሎ እሷ ደግሞ ይኸው አዋረደችው። ሻንጣው ምንም እንዳልሆነ እቃዎቹ ምንም እንዳልተቃጠሉ ነው አውጥታ ያሳየችው ማለት ነው። እቃዬን አቃጠለችው ምናምን የሆነ ችግር እንኳ ቢኖር እንደው የሚዲያ ሰው ሲባሉ ችግር አለባቸው እንጂ ራስ በራሳቸው መፍታት እየቻሉ ውጭ ላይ ወጥቶ አፍ መካፈት በጣም ነው የሚደብረው። ወላሂ እኔ አላቅም ብቻ ምክንያቱም የሚቀንስ የሚጨምርም ነገር የለም ስላወሩት ማለት ነው። ግን በመግባባት ችግርን መፍታት ይቻላል እዛው አብሮ ሁነው ማለት ነው። ካልፈለገም የራሱ ጉዳይ አልፈልግም ነው። የሚኳኋኑም ከሆነ ደግሞ መቀጠል ነው። ግን በእንደዚህ አይነት ዙሪያ ላይ prank ከሆነ prank የምትሰሩ ሰዎች እኔ ጤነኛ አይደላችሁም። እውነት prank ከሆነ ማለት ነው። ወላሂ በህይወት እንደዚህ አይነት prank ነገር አታድርጉ። በእርግጥ በማንኛውም ሰው ላይ የሚመጣ ነገር ነው ይሄ። ግን በእንደዚህ አይነት ነገር ግን prank አታድርጉ። እናንተን የሚወዷችሁ ሰዎች የእናንተን ያኔ ጥሩ ነገር የሚጠብቁ ሰዎች ይደነግጣሉ። ያኔ ለሰው ማሰብ ጥሩ ነው። አንዳንድ ጊዜ መወለድ ቋንቋ ነው ማለት ነው። እና እኔ ግን አሳዘነችኝ እንደ ሴትነቴ ማለት ነው። ብዙ ጊዜ ሴቶች ሰውን ስንወድም አንዴ ነው፣ ስንጠላም አንዴ ነው ማለት ነው። ቶሎ እንወድቃለን በፍቅር። እና ያኔ መስዋዕትነት የከፈለችው ስለወደደችውና የሚማለሱ መስሏት ይመስለኛል። እንግዲህ አላሁ አለም አላህ ይወቅ። አላህ መጨረሻችንን ያሳምርልን ነው ለሁሉም ነገር። እንግዲህ አላህ ያስተካክላቸው።
ማለት የሰው ልጅ አላህ እናንተ አትገናኙም ካላይ አይገናኙም፣ አላህ ደግሞ አስተካክሎላቸው በአንድ ሊሆኑም ይችላሉ ማለት ነው። እንግዲህ የሰማነው ከሷ ይሄንን ነው፣ ከሱም የሰማነው ይሄንን ነው። ደግሞ ምን እንደሚሉ አናቅም። ነገ ጧት ደግሞ መጥተው አንዱን ይሉናል ማለት ነው። እና በያላችሁበት ሰላማችሁ ይብዛልኝ ውድ ጓደኞቼ። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ኢንሻአላህ በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።